ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 26። ከአንድ ወር በኋላ የተገናኘነው በአጸዶች በተዋበ አንድ መናፈሻ ውስጥ ነበር። የአበቦቹ መዓዛ መንፈሳችንን አድሶታል። ውብ ቀለማቸው ልቦናችንን ዘና አድርጎታል። ከአሱር ሰላት በኋላ ያለው ነፋሻ አየር ልዩ መነቃቃትን ፈጥሮልናል። ሶስታችንም በተሰጠን ርዕስ ላይ የአቅማችንን ያህል ተዘጋጅተንበታል። መጽሐፍትን አገላብጠን ድረገጾችን በርብረንና ከራሳችን ጋር አውግተን ጠቃሚ ያልናቸውን ነጥቦች አጠር አድርገን ለማቅረብ ተሰናድተናል። አማርና አዩብ ላፕቶፓቸውን ከቦርሳዎቻቸው አውጥተው በጠረጴዛው ላይ ዘርግተዋል። እኔም ማስታወሻ ደብተሬን ከፈት አድርጌ የተዘጋጀሁባቸውን ነጥቦች ገረፍ ገረፍ አደረግኩ። ሁለት ማኪያቶና አንድ የወረደ ቡና በአስተናጋጁ ቀረበልን። የዕለቱን ውይይት የሚመራው አዩብ ነበር። በመካከሉ ጣልቃ መግባት እንደሚፈቀድና ነፃ ውይይት መሆኑን ከገለጸ በኋላ እኔ እጀምር ዘንድ ጋበዘኝ። የቀረበልኝን ቡና ፉት እያልኩ ውይይቱን ጀመርኩት። እሺ፣ ቢስሚላህ ራህማን ራሂም። የዛሬውን ፕሮግራም እኔው ልጀምር። በሚቀጥሉት ፕሮግራሞቻችን አዩብ ከዛም አማር እንዲህ እያልን የተለያዩ ጉዳዮችን ኢንሻአላህ እንወያያለን። ሁለቱም ወንድሞቼ መስማማታቸውን ገለጹልኝ። ቀጠልኩኝ። የዛሬው ርዕሰ ጉዳያችን የእምነት ነጻነት በኢስላም እይታ የሚል ነው። ከእምነት ነጻነት በፊት ግን ስለ ነጻነት ትንሽ ማለት ይኖርብናል። ምክንያቱም የእምነት ነጻነት የሰው ልጅ ሁለገብ ነጻነት አንድ ቅርንጫፍ ነውና። ምሁራን ነጻነትን የአንድ ግለሰብ ፍትህንና ሕግን በማይጋፋ መልኩና ሌሎች ሰዎችን በማይጎዳ ሁኔታ የመናገር ወይም የመተግበር ያልተገደበ መብት ነው ሲሉ ይበይኑታል አልኩና ንግግሬን ገታ አደረግኩ። እና አማር በጽሞና እየተከታተሉኝ መሆኑን ተመለከትኩ። ማብራሪያ ቀጠልኩ። በኢስላም እይታ ነጻነት ከሰው ልጅ ህልውና ጋር ቀጥተኛ ግንኙነት ያለው ጽንሰ ሐሳብ ነው። ነጻነት በተለመደው እይታ ከአንድ አምባገነናዊ ስርዓት ወይም ቅኝ ግዛት ነጻ ከመውጣት ጋር ብቻ ሲዛመድ ይታያል። ዳሩ ግን ነጻነት ይህ ብቻ አይደለም። ነጻነት የሰው ልጅ በተፈጥሮ የተቸረውን ህጋዊ መብቶች ሁሉ ያለ አንዳች ዕቀባ መተግበር መቻልን የሚያመለክት ሰፊ ጽንሰ ሐሳብ ነው። የማሰብ ነጻነት፣ ሐሳብን በነጻ የመግለጽ መብት፣ የእምነት ነጻነት፣ በክብር የመኖር መብት፣ በአጠቃላይ የግለሰብና የቡድን መብቶች የዚሁ የነጻነት ክፍሎች ናቸው። ከእነኚህ ነጻነቶችና መብቶች ውስጥ የእምነት ነጻነት ያለው ቦታ ምን ያህል ነው? የአማር ጥያቄ ነበር። እኔ ያገላበጥኳቸው መጽሐፍት በግልጽ የሚያስቀምጡት የእምነት ወይም የህሊና ነጻነት ዋነኛው የነጻነት አይነት እንደሆነ ነው ስል ሐሳቤን ሰጠው። አዩብ የእርሱም ሐሳብ እንደሆነ ገለጸ። ትንተናዬን ቀጠልኩ። በእስልምና የእምነት ነጻነት በማያሻማ መልኩ የተደነገገው በሱረቱል በቀራ ምዕራፍ ውስጥ ነው። እንዲህ ይነበባል። በሃይማኖት ማስገደድ የለም። ቅኑ መንገድ ከጠማማው በእርግጥ ተገለጠ። በጣዖትም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚ አዋቂ ነው። ሱረቱል በቀራ ቁጥር 256። ይህ ድንጋጌ የእስልምናን ታላቅነት የሚያገዝፈው፣ ከሌሎች አስተሳሰቦችና እምነቶች በእጅጉ የሚለየው መለኮታዊ ድንጋጌ የሰውን ልጅ የእምነት ነጻነት ያለ አንዳች ገደብ ያረጋገጠ ሆኖ በክብር ሐውልትነት ቆሟል አልኩ። አማር ተጨማሪ ሐሳብ ነበረው። በጣም የሚገርመው አለ አማር፣ በጣም የሚገርመው ይህ መለኮታዊ ድንጋጌ የወረደው ሙስሊሞች የበላይ በነበሩበት የመዲና ዘመን መሆኑ ነው። ድንጋጌው ከመነሻው የተደነገገው የእስልምናን የእምነት ነጻነት ለማስከበር አልነበረም። እስልምና በሃይማኖት ማስገደድ የለም ሲል ለሌሎች እምነቶች የእምነት ነጻነትን የሚያጎናጽፍ እምነት መሆኑን ማስረገጡ ነው። ሙስሊሞች ማንም አካል አንድን እምነት አስገድዶ እንዲጭንባቸው እንደማይፈቅዱ ሁሉ በማንም ሰው ላይ እምነታቸውን በግዳጅ መጫን እንደማይችሉ የሚያሳስብ ነው። በመካው የዳዕዋ ዘመን ኢአማንያን የሙስሊሞችን የእምነት ነጻነት በመንፈግ እምነታቸውን ይተዉ ዘንድ ከፍተኛ ጫና አድርሰዋል። ቀጥለውም የሚያደርሱት ስቃይና እንግልት ለውጥ ባለማምጣቱ የመደራደሪያ ሐሳብ አቅርበዋል። የመካ ኢአማንያን ለነቢዩ ሰለላሁ ዐለይሂ ወሰለም ያቀረቡት የድርድር ሐሳብ አንድ ዓመት ያንተን አምላክ እናምልክ፣ በሚቀጥለው ደግሞ አንተ የእኛን አምላክ አምልክ የሚል ነበር። ዳሩ ግን የእምነት ነጻነት ጉዳይ ለድርድር የሚቀርብ ባለመሆኑ መለኮታዊ ውሳኔው ቆራጥና የማያሻማ ነበር። በላቸው፣ እናንተ ከሃዲዎች ሆይ ያንን የምትገዙትን ጣዖት አሁን አልገዛም፣ እናንተም እኔ የምገዛውን አምላክም አሁን ተገዢዎች አይደላችሁም። እኔም ያንን የተገዛችሁትን ወደፊትም ተገዢ አይደለሁም። እናንተም እኔ የምገዛውን ወደፊት ተገዢዎች አይደላችሁም። ለእናንተ ሃይማኖታችሁ አለላችሁ፣ ለእኔም ሃይማኖት ያለኝ። ሱረቱል ካፊሩን ከቁጥር 1 እስከ 6። አማር ገለጻውን አሳረገ። ልክ ብለሃል አማር አለ አዩብ በበኩሉ። በመሰረቱ የእምነት ቦታው ልብ ነው። የሰው ልጅን ልቦና በግዳጅ እንዲያምን ማድረግ አይቻልም። መለኮታዊ ቃሉ ሁሉንም አይነት የማስገደጃ መንገዶች የከለከለው ለዚህ ነበር። ላ ኢክራሃ የሚለው የአረብኛ ቃልም ይህንን እውነታ ፍጹማዊ በሆነ መልኩ ለማጽናት የተጠቀመበት ነው። በሃይማኖት ማስገደድ የለም። ለምን? አንቀጹ ምላሽ ይሰጠናል። ቀኑ መንገድ ከጠማማው በእርግጥ ተገለጠ። ሱረቱል በቀራ 256። እንዲህ ከሆነ ዘንዳ የመምረጥ ነጻነት በተፈጥሮ የተቸረው የሰው ልጅ ያሻውን ሊመርጥ መብቱ ነው። ኢስላም የሰው ልጅ ምርጫውን ያስተካክል ዘንድ ጥሪ ከማድረግ የዘለለ የቅንነትን መንገድ መምረጥ ያለውን ፋይዳ ከማብራራት ያለፈ ተልእኮ የለውም። ኢስላም የሰው ልጅ ስለ ፈጣሪው፣ ስለ ራሱ እንዲሁም ስለ ፍጥረተ ዓለሙ በተሳሳተ መልኩ ያዳበራቸው አመለካከቶች በአመክንዮአዊ ሙግቱ አፈራርሶ ትክክለኛ እይታን በማመላከት ምርጫውን ለሰው ልጅ ይተዋል። በጣዖታትም የሚክድና በአላህ የሚያምን ሰው ለእርሷ መበጠሻ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። ሱረቱል በቀራ 256። የሰው ልጅ ያሻውን የማመን መብቱ በተነፈገ ቅጽበት ሰብአዊ ክብሩን አጥቷል። ስለሆነም እስልምና የሰውን ልጅ ሰብአዊ ክቡርነት ዕውቅና የሚሰጥ በመሆኑ ይህንን የማያሻማ ድንጋጌ ደነገገ አለ አዩብ ትንታኔውን ሲያሳርግ። ይህንኑ በተመለከተ ሱረቱ ነምል ምዕራፍ ላይ የተጠቀሰውን አንቀጽ ተመልከቱ አለ አማር። አንብብልን እስኪ አማር አልኩት አንቀጹን ለማድመጥ በመጓጓት። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ቁርአንንም እንዳነብ ታዝዣለሁ። የተመራም ሰው የሚመራው ለራሱ ብቻ ነው። የተሳሳተም ሰው እኔ ከአስጠንቃቂዎች ነኝ እንጂ ሌላ አይደለሁም በላቸው። ሱረቱ ነምል ቁጥር 92። ይህ አንቀጽ ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ሚናቸው ማስጠንቀቅ ብቻ መሆኑን በግልጽ ያትታል ሲል ማብራሪያ አከለ። አዩብ ቀጠል አድርጎ እንዲህ አለ። ሱረቱል ጋሺያ ምዕራፍ ላይ አላሁ ስብሓነሁ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለም ሚና በማያሻማ ሁኔታ ያስቀምጣል። አስታውስ፣ አንተ አስታዋሽ ብቻ ነህና በእነርሱ ላይ ተሿሚ አስገዳጅ አይደለህም። ሱረቱል ጋሺያ ቁጥር 21። የሰው ልጅ የመረጠውን እምነት የመከተል መብቱ አሁንም በማያሻማ መልኩ ከታወጀባቸው የቁርአን አናቅጽ አንዱ እንዲህ ይነበባል። እውነቱም ከጌታችሁ ነው፣ የሻም ሰው ይመን፣ የሻም ሰው ይካድ። ሱረቱል ካህፍ ቁጥር 29። የአላህ መልእክተኛና ተከታዮቻቸው ከአምላክ የሆነውን ቅን መንገድ ለሰው ልጆች የማመላከት ግዴታ ተጥሎባቸዋል። የሰው ልጆች ደግሞ ያሻቸውን ጎዳና የመምረጥ ነጻነት ተሰጥቷቸዋል። ዳሩ ግን እያንዳንዱ ግለሰብ የምርጫውን ውጤት ኃላፊነት መውሰዱ አይቀሬ ነው። ከላይ በሱረቱል ካህፍ ምዕራፍ የተጠቀሰው አንቀጽ ሙሉ ይዘት ይህንኑ ያጸናል። እውነቱም ከጌታችሁ ነው። የሻም ሰው ይመን፣ የሻም ሰው ይካድ በላቸው። እኛ ለበደለኞች አጥሯ በእነርሱ የከበበ የሆነችን እሳት አዘጋጅተናል። ከጥም እርዳታንም ቢፈልጉ እንደ ዘይት ዝቃጭ ባለ ፊቶችን በሚጠብስ ውሃ ይረዳሉ። መጠጡ ከፋ፣ መደገፊያይቱም ምንኛ አስከፋች። እነዚያ ያመኑና መልካም ሥራዎችንም የሰሩ መልካም ሥራን ያሳመረ ሰው ምንዳ አናጠፋም። ሱረቱል ካህፍ ቁጥር 29። የአዩቤ ትንታኔ የሚያረካ ነበር። አንቀጾቹን ያገናኘበት መንገድ ኢስላም በእምነት ነጻነት ዙሪያ ያስቀመጠውን የማይናጋ መርህ ቁልጭ አድርጎ የሚያሳይ ነበር። ማስታወሻዬ ላይ ከዘመናችን ታላላቅ ምሁራን አንዱ የሆኑት ዶክተር ሙሐመድ አልጋዛሊን ንግግር ከትቤያለሁ። ለጓደኞቼ ሐሳቡን እንዲህ አካፈልኳቸው። ዶክተር ሙሐመድ አልጋዛሊ ያስቀመጡት እውነታ ያነሳናቸውን ነጥቦች የሚያጸና ነው። እንዲህ ሲሉ ጽፈዋል። የሃይማኖት ነጻነትን የሚያረጋግጡና እምነት በግለሰብ የግል ውሳኔ ላይ ብቻ የሚገነባ ስለመሆኑ የሚያስረዱ ከ100 በላይ አናቀጽ በቁርአን ውስጥ መቁጠር ችያለሁ። አናቅጹ እስላምን ለሰው ዘር በማድረስ ሂደት ላይ አንዳችም አይነት የማስገደድ ሁኔታ መኖር እንደሌለበት የደነገጉ ናቸው። ይህ እውነታ በ9ኛው ዓመተ ሂጅራ በወረደው የሱረቱ ተውባ ምዕራፍ ኢአማንያንን አስመልክቶ ምዕራፉን የቋጨበት አንቀጽ ላይ በግልጽ ይታያል። አንቀጹ የሚከተለው ነው። ቢያፈገፍጉም አላህ በቂ ነው። ከእርሱ ሌላ አምላክ የለም። በእርሱ ላይ ተጠጋሁ፣ እርሱም የታላቁ አርሽ ጌታ ነው በላቸው። ሱረቱ ተውባ ቁጥር 129። የምዕራፉ አጨራረስ እስልምና እምነቱን ካልተከተሉ ወገኖች ጋር ባለው ግንኙነት አንዳችም የማስገደድ ሽታ የሌለበት መለኮታዊ መመሪያ መሆኑን የሚያረጋግጥ ነው ስል ንግግሬን ቋጨሁ። አማር ቀጠል አደረገና ዶክተር ሙሐመድ አልገዛሊ እውነታውን በደንብ አስቀምጠውታል። ይህ አንቀጽ ለነቢያችን ሰለላሁ ዐለይሂ ወሰለም በራእይ የተገለጸላቸው በ9ኛው ዓመተ ሂጅራ መሆኑ የነቢያችን ሰለላሁ ዐለይሂ ወሰለም ምድራዊ ተልእኮ ሊገባደድ በተቃረበበትም ጊዜ በሃይማኖት ማስገደድ የለም የሚለውን መርህ አጽንቶታል። በጣም የሚገርመው ግን ኢስላም እንኳንስ አስገድዶ ወደ ሃይማኖቱ ሊያስገባ ቀርቶ ምዕመናን ሃይማኖቱን በመከተላቸው ምክንያት ሊደርስባቸው የሚችለውን ፈተና አስቀድሞ ማተቱ ነው። በሱረቱል ዒምራን ምዕራፍ የተጠቀሰውን የአላህን ሱብሓነሁ ወተዓላ ቃልን ተመልከቱ። በገንዘቦቻችሁና በነፍሶቻችሁ በእርግጥ ትፈተናላችሁ። ከእነዚያም ከእናንተ በፊት መጻሕፍትን ከተሰጡትና ከእነዚያም ከአጋሩት ብዙን ማሰቃየት ትሰማላችሁ። ብትታገሱና ብትጠነቀቁ ይህ ከጥብቅ ነገሮች ነው። ሱረቱል ዒምራን ቁጥር 186። ስለዚህ እስልምና ሰዎችን ወደ እምነቱ ሲጠራ በማስገደድ ወይም ሐሳዊ ቃል ኪዳኖችን በመግባት አይደለም። በሱረቱል በቀራ ምዕራፍ ላይም ተመሳሳይ አንቀጽ እናገኛለን። ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶቻችሁም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን፣ ታጋሾችንም በገነት አብስራቸው። ሱረቱል በቀራ ቁጥር 155 ሲል አማር ተጨማሪ ሐሳቦችን ሰነዘረ። አዩብ ቀበል አድርጎ እነኚህ ከላይ ያነሳናቸው አንቀጾች የሚያስረዱት የሰው ልጅ ኢስላምን ሲመርጥ መነሻው በውስጡ ያለው ቅቡልነት፣ የአመክንዮአዊ አሳማኝነት፣ የቀረበው ማስረጃ ብርቱነት እንጂ ጭፍን ተከታይነት ወይም ማገናዘብ የሌለበት የፍርሃት ስሜት መሆን እንደሌለበት ነው። እምነቱን በመምረጡ ሳቢያ ሊያጋጥመው የሚችለውን ፈተና በግልጽም ማስቀመጡ ለዚሁ ነው። እስልምና በእንዲህ ያለ ልዩ ባህሪውና ድንጋጌዎቹ በእምነት ላይ ማስገደድን ምንኛ ከራሱ እንደሚያርቅ በግልጽ ማየት ይቻላል። ንግግሬን ገታ አድርጌ እየቀዘቀዘ ያለውን ቡናዬን ፉት አልኩ። ቀጠልኩና በነገራችን ላይ እስልምና ውስጥ የገቡ ሰዎች ብዙ ጊዜ በጽናት የሚዘልቁበት ዋነኛ ምስጢር ውስጡ የታመቀው የሰው ልጆችን ቀልብ የመግዛት አቅም ነው። ሙሐመድ ኢስማኤል የተሰኙ የእስልምና ሊቅ የእስልምናን የሰው ልጅ ልቦና የመቆጣጠር አቅም እንዲህ ሲሉ ይገልጹታል። እስልምና ውስጥ የገባ ሰው በተለያዩ አትክልቶች የተሞላ የአትክልት ቦታ ውስጥ እንደገባ ሰው ይመስላል። በአትክልት ቦታው ውስጥ ይበልጥ በተዘዋወረ ቁጥር የሚመለከታቸው ውብ ተፈጥሮች ልቡን በሐሴት ይሞሉታል። ከአትክልት ቦታው ውጭ ያለው ምድረ በዳ በአይነ ህሊናው ቁልጭ ብሎ ይታየዋል። እናም ከዚህ ውብና ማራኪ አትክልት ቦታ የመውጣት ሐሳብ ፈጽሞ ወደ አእምሮ አይመጣም። በምሁሩ ገለጻ የተመሰጠው አማር ተጨማሪ ሐሳብ ሰነዘረ። አያችሁ ወንድሞቼ፣ የምሁሩ ምናባዊ ገለጻ የእስልምናን ውስጣዊ ማራኪነት የሚያሳይ ነው። ስለሆነም ይኸው ማራኪነቱ አእምሮን የማናገር ብቃቱና ውስጥ ስሜትን የማውጋት አቅሙ ትልቅ መሳሪያው ነው። ማስገደድ አያስፈልገውም። ሌሎች እምነቶች በምድር ላይ መሰበካቸው አያስጨንቀውም። በነፃ የውድድር ሜዳ ላይ እንደሚያሸንፍ እርግጠኛ በመሆኑ በሃይማኖቶች መካከል የሚፈጠርን ኃይል አዘል ፍልሚያ አይቀበልም። በሃይማኖት ማስገደድ የለም፣ የማይለወጥ መርሆ ነው። እንዲህ የተቀባበልን ርዕሰ ጉዳዩን ዳሰስ ነው። የተቀመጥንበት መናፈሻም አዳዲስ ሐሳቦች ለማፍለቅና ከአእምሯችን ጫካ የተደበቁ መረጃዎችን እያሰስን ለማውጣት የረዳን ይመስላል። አዩብ አንድ አስገራሚ እስላማዊ ብይን አጫወተን። ጉዳዩ በእንቆቅልሽ መልክ የቀረበ ነበር። ስለ እምነት ነጻነት የእስልምናን አቋም ፍንትው አድርጎ የሚያሳይ ሆኖ አገኘ ነው። ይቀጥላል።